ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን ሰላም ነኝ። ከእናንተ ሰላም ናችሁ? እንኳን አደረሳችሁ ለ2013፣ በሰላም በጤና አደረሳችሁ። በዓሉን የሰላም የክብር ያድርግልን ፈጣሪያችን፣ አገራችን ኢትዮጵያ ይጠብቅልን እያልኩ ዛሬ የማሳያችሁ ደግሞ ለዘመን አቆጣጠር የሚሆን ባህረ ሀሳብ የሚል application ላሳያችሁ ነው። በጣም አሪፍ ነው። ይህን ከያዛችሁ ማንም መጠየቅ አያስፈልጋችሁም። በዓላቶች ምን ላይ እንደሚውሉ፣ አጽዋማት ምን ላይ እንደሚውሉ የሚያሳይ ነው። የአመቱ ሙሉ ምርጥ ነው። ማየት ትችላላችሁ። Play Store ውስጥ ታገኙታላችሁ በቀላሉ። Play Store ውስጥ እንግባና Play Store ውስጥ ገብተን ባህረ ሀሳብ ብለን እንጽፋለን በአማርኛ። ያው እዚህ ጋር እኔ ስለጻፍኩት ባህረ ሀሳብ የሚለው OK እለዋለሁ። ባህረ ሀሳብ ስትሉት እዚህ ሶስተኛ ላይ ያለችው አያችሁ፣ መሀል ላይ ጥቁር ያለባት ግዕዝ Info ሚል ያው install ያደረኩት ሶስተኛ ላይ ነው የሚመጣላችሁ። እዛ open እለዋለሁ። እኔ ስለ ቀጥታ download ስላደረኩት open ነው፣ ወደ አሰራር ወርዳለሁ። በጣም አሪፍ ነው፣ ቀላል ነው። ተከታተሉ። ማወቅ ለምትፈልጉ በጣም አሪፍ ነው። አሁን እዚህ ጋር ዓመተ ምህረት አስገባ ይላል ላይ ጫፍ ላይ፣ ቀጥሎ ወር አስገባ ይላል። ቀጥሎ ደግሞ ዓመተ ምህረት አስገባ ይላል። እንግዲህ እነዚህ የመጀመሪያው ዓመተ ምህረት ነው። እዛ ወራት፣ እዛ ቀናት ነው ያለው። በቅደም ተከተል ናቸው። እነዚህን በቅደም ተከተል ማስገባት ትችላላችሁ። እንዴት? አሁን እዚህ ጋር መሰረታዊ ስሌቶች፣ በዓላት፣ አጽዋማት፣ መዓልትና ሌሊት ይላል። አሁን መሰረታዊ ስሌቶች የሚለውን OK ብለው አይከፍትም። አያችሁ፣ ዓመተ ምህረቱ ወይም ወሩ እለቱ ባዶ ነውና ዓመተ ምህረቱን ወይም ወሩን ወይም እለቱን ያስገቡ ይላል። ስለዚህ የት ነው የምታስገቡት? እዚህ ላይ ዓመተ ምህረት ከሚለው ላይ ዓመተ ምህረት አሁን ዛሬ 2013 ነው አይደለ? By the way የሚቀጥለውንም የባለፈውንም ማወቅ ትችላላችሁ ጽፋችሁ ማለት ነው። በቃ እስከ 15 ዓመት እስከ 20 ዓመት የተዘጋጀ ስለሆነ ባህረ ሀሳቡ በየጊዜው update ማድረግ ነው እንጂ የሚጠበቅባችሁ እንደገና የሚከለስ አይደለም application ኑ። ልክ ይሄ ዓመተ ምህረቱ ሲያልቅ ነው የሚከለሰው። ስለዚህ አሁን እዚህ ጋር ምን እናደርጋለን? 2013 አልኩ። የዘንድሮውን ነው ማውጣት የምፈልገው። እዚህ ጋር ደግሞ መስከረም ላይ ናቸው፣ መስከረም ላይ ናቸው አይደለ? እንደዚህ በቃ አንዳንድ ተጫኑት። መስከረም 1፣ መስከረም 1 እንደዚህ ታደርጉና እዚህ ጋር done ትሉታላችሁ። Done ካላችሁት በኋላ ምንድን ነው የምታደርጉት? እዚህ መሰረታዊ ስሌቶች የሚለውን ትነካላችሁ። ቅድም አልከፈተልኝም፣ ልብ በሉ። አሁን ይከፍታል። በቃ ቀኑን አስገብቻለሁ። ይኸውላችሁ እዚህ እነዚህ ያው ባህረ ሀሳብ መማር ለሚያውቅ ነው። ዓመተ ዓለም 7513 ነው በጥቅሉ ዓመተ ዓለም፣ ዓመተ ምህረት ሁለቱም አይደለም፣ ይቅርታ፣ ዓመተ ዓለም 7513፣ ዓመተ ምህረት 2013 ነውና መጠነ ራቤት የሚለው 18 ምናምን ይላል። ወንጌላዊ ማቴዎስ ነው፣ ዘንድሮ ማቴዎስ ነው። መስከረም 1 ቀን ነው የሚውለው፣ አርብ ቀን። መደብ 8፣ ወንበር 7፣ አበቅቴ 17፣ መጥቅ 13፣ ጥንተኦን፣ በዓለ መጥቅ፣ መባጃ ሐመር እያለ ይሄዳል። ስለዚህ እነዚህ ያው ተደማምረው ነው እንግዲህ የነዛ የአብይ ጾም፣ የበዓለ ልደት በዓላት ምናምን የሚወጡት ማለት ነው። ስለዚህ እዚህ አሁን በዓላትን ማየት እንችላለን። በዓላትን እንይ። ለምሳሌ ምን ላይ እንደሚውሉ እንቁጣጣሽ መስከረም 1፣ መስከረም መስቀል መስከረም 17፣ በዓለ ገና ታህሳስ 29 ሐሙስ፣ ጥምቀት ጥር 11 ማክሰኞ፣ ደብረ ዘይት መጋቢት 26 እሁድ፣ ሆሳዕና ሚያዝያ 27 እሁድ፣ ስቅለት ሚያዝያ 22 ዓርብ፣ ትንሳኤ ሚያዝያ 24 እሁድ፣ ርክበ ካህናት ግንቦት 18 ረቡዕ፣ ዕርገት ሰኔ 3 ሐሙስ፣ ጰራቅሊጦስ ሰኔ 13 እሁድ ማለት ነው። ዘንድሮ በጣም አጽዋማቶች ወደ ላይ ወጥተዋል ማለት ነው። ስለዚህ እዚህ አጽዋማትን ደግሞ እናያለን። ይህ በዓላት ነው ሁለተኛ ላይ ያየነው። ለእናንተ የሚጠቅሟችሁ እኒህ ሁለቱ ናቸው። ለምሳሌ ያው ሁለቱ ወሳኝ ናቸው፣ በዓላት መቼ እንደሚውሉ። እንደገና እቺ ሶስተኛዋም እንደዚሁ ይጠቅማቸዋል፣ አጽዋማት መቼ እንደሚውል ማለት ነው። OK ብየዋለሁ። አሁን የጽጌ ጾም መስከረም 26 ማክሰኞ፣ የገና ጾም ህዳር 15 ማክሰኞ፣ ነነዌ የካቲት 15 ሰኞ፣ ጾመ ኢየሱስ የካቲት 29 ሰኞ፣ ጾመ ሐዋርያት ሰኔ 14 ሰኞ፣ ጾመ ድህነት ሰኔ 16 ረቡዕ፣ ጾመ ፍልሰታ እንግዲህ የካቲት 15 ሰኞ፣ ነነዌ የካቲት ሰኞን ስለማይለቅ ሰኔ የካቲት 15 ነው። ጾመ ኢየሱስም እንደዚሁ ሰኞን አይለቅም።
የካቲት 29 ነው። ጾመ ሐዋርያትም ሰኞን አይለቅም። ሰኔ 14 ነው። ጾመ ድህነት ረቡዕን አይለቅም። ያው የሮብና ዓርብ ጾም ስለሆነ ሮብን አይለቅም። እዛ ውጭ ግን ጾመ ፍልሰታና የገና ጾም ጾመ ጽጌ ሆኖ በፈለጋቸው ሰዓት ነው የሚውሉት። እነዚህ ግን በፈለጋቸው ጊዜ ይውላሉ ማለት ነው። ስለዚህ እናንተ ይችን application አወርዳችሁ በሞባይላችሁ ላይ ይዛችሁ ብትጠቀሙባት በጣም ጠቃሚና አስተማሪ ነች። ለምሳሌ ፕሮግራም እንኳን ብታስቡ በጥር አካባቢ እንዲሁም በፋሲካ አካባቢ ወደ ሰኔ አካባቢ እንኳን ራሱ ብታስቡ ምን ቀኑን ራሱ አሁን ከመስከረም ለይታችሁ ማወቅ ትችላላችሁ ማለት ነው። ለምሳሌ አሁን ጥር ላይ ወይም የካቲት ላይ የሆነ ነገር ብታቅዱ፣ ሰርግ ብታቅዱ ጾም ያልዋለበት ቀን መቼ እንደሆነ ታውቁታላችሁ። ስለዚህ አሁን አብይ ጾምን እንዳይነካው ጾመ ኢየሱስ የካቲት 29 ሰኞ ነው። ጾመ ኢየሱስ ማለት 40 ጾም ወይም ጾመ 40 ነው። ስለዚህ የካቲት 29 ከዛ ወዲህ ያለው የካቲት እና ነነዌ የካቲት 15 ሰኞ፣ እነዚህን አይታችሁ ዋና የሚመቸው ላይ ማድረግ ትችላላችሁ። ለምሳሌ የካቲት 18 አካባቢ ጾም አይኖርም። በቃ ለይታችሁ ቀናቶችን ቀድማችሁ ማዘጋጀት ትችላላችሁ ማለት ነው። ስለዚህ ይመቻል፣ በጣም አሪፍ ነው። እንደዚህ ማድረግ አለባችሁ። በየጊዜው ሰውም ከምትጠይቁ ደግሞ የጠየቃችሁት ነገር ስለሚረሳችሁ ድንገት ብትረሱት እንኳን እዚህ ወጣ አድርጋችሁ ማየት ትችላላችሁ። ስለዚህ እዚህ ጋር ደግሞ መዓልትና ሌሊት አቆጣጠር ነው። ይሄ ሰርቀ ሌሊት፣ ይሄ የመስከረም 1 ቀን ማውጫ ነው። ስለዚህ የባህር ሀሳብ አንድምታ ይላል። ይሄ ደግሞ ያው ያዘጋጆቹ ነው። ዞሮ ይህም ማንበብ ትችላላችሁ። አንድምታውን ነው። የዲሜጥሮስ ታሪክም አለ። በጣም ይዟል። እዚህ ላይ ሁሉም ነገር አለ። አውጥታችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። በጣም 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 ይጠቅማችኋል። ይህን ለእናንተ መኖር ያለበት የግድ ነው። በተለይ ኦርቶዶክስ ለሆናችሁ ሰዎች ለእናንተ ይጠቅማችኋል፣ ለምትጾሙና በዓል ለምታከብሩ ሰዎች ማለት ነው። ስለዚህ ጓደኞቼ ዛሬ ያለኝ ሀሳብ ይሄ ነው። ብትጠቀሙበት ደስ ይለኛል። ደስ ካላችሁ ደግሞ like፣ share፣ subscribe አድርጉ። ቤተሰብ እንሁን እላለሁ። ሀሳብ አስተያየት ማጋሩኝ። እንደዚሁ ጓደኞቼ ዛሬ ያለኝ የሆነውና በሰላም 2012ን ያስጨረሰን አምላክ ደግሞ 2013ን በሰላም እንድንፈጽም ያድርግልን። ሰላም ሁኑ።